በቃ
እሺ፣ ድጋሚ ጥላኝ ልትሄድ ነው?
በቃ ምንም ማድረግ አልችልም። ያዛል በቃ ምንም ማድረግ አልችልም።
ማርያም እረፍ።
እኔ መሄድ አለብኝ፣ መሄድ አለብኝ።
እሱ ወስኗል። በቃ
አይደለም፣ ምን ማለት ነው? ወስኗል።
ምን ላድርግ? ምን ላድርግ? እሺ ምን ላድርግ?
በቃ ጥላኝ አትሂድ።
እሺ እመለሳለሁ፣ እመለሳለሁ። እንሰራለን እኮ፣ እንሰራለን እኮ። እሺ ምን ላድርግ? እኔ መሄድ እኮ አልፈልግም ግን
ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጂ አስጨከንኩሽ። ላመታት ልረዳው ሊገባኝ አልቻለም። አትሂጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ የአሹ ቲዩብ ቤተሰቦች፣ እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬ አንድ በጣም አሳሳቢ ጉዳይ አጋጥሞኝ ነው ወደ እናንተ የመጣሁት። ምንድነው? እንደምታዩኝ ቦርሳ እዚህ ያለው ዳጊና ኢቴ ካጠገቤ በሚያሳዝን ሁኔታ ዛሬ ሊሸኙኝ ነው እዚህ የመጡት። ምንድነው ውድ ቤተሰቦቼ፣ ዛሬ በቃ ልሄድ ነው፣ ልለያቸው ነው። በጣም ከፍቶኛል፣ ደብሮኛል እና መሄድ ሳልፈልግ ነው የምሄደው እና ወደ ሀገሬ ልመለስ ነው። እንደሚታወቀው ከ5 ዓመት በኋላ በጣም መወዳትንና ማፈቅራትን ጓደኛዬን አግኝቼ ነበር እዚህ የመጣሁት። እዚህ ከእሷ ጋር ለመኖር ጥረት አድርጌ ነበረ። በቃ አብረን ደስ በሚል ኑሮ እንድንኖር ወደዚህ ወደዛ ስንል ነበር ከነዳጊ ጋር ማየታችሁ እና አሁን ምንድነው የተፈጠረው? በቃ እኔ ወደ ሀገሬ ተመልሼ የተሻለ ስራ ተገኝቶልኛል እና እዛ ሄጄ ልሰራ ነው እና ሊሸኙኝ ነው የመጡት። ሊዱ በመካከላችን የለችም እና እሷን ጠርቻታለሁ። ስትመጣ ምን ይሰማታል የሚለውን ነገር አብረን የምናየው ይሆናል። ግን በጣም ከፍቶኛል፣ በጣም ደብሮኛል። ባሌ ደስ ይለኛል ምናምን ነገር ግን ያው ምንም ማድረግ አይቻልም። እሄዳለሁ። እንደምታያቸው በጣም አዝነዋል። እነሱም አትዘኑ ጓደኞቼ፣ አደራ ልላቸው የምፈልገው ሊዱዬን ተንከባከቡልኝ፣ ጠብቁልኝ። ለትንሽ ጊዜ ነው የምለያችሁ። ለአንድ አመት ያህል ነው የተገኘልኝ ስራና ዳጊ በቃ ሊዱን እንዳይከፋት እንድታዝን አልፈልግም። ከዚህ በፊት በጣም አዝና ነበር እኔ ጠፍቼና እንደ ከዚህ በፊቱ እንድትሆን አልፈልግም እና ዳጊ በቃ ያው ከነናይ ጋር የሚሆናችሁ ዘና አርጓት ምናምን ነገር እና ይሄ ነው ለቤተሰቦቼ ልነግር የፈለኩት።
አንድ አመት ሙሉ ማለት አንተ አሁን ወሰንክ። ስራ እዚህ እኮ አንድ ላይ ሆነን እየሰራን መለወጥ እንችላለን። አሹ እዚህ ጋር አሁን እሷ ብቻ ሳይሆን እኛም በጣም ደብሮናል። አሹ ሰው ተላምዶ መለየት በጣም ነው የሚከብደው። ስሜቱን እኔ በደንብ ነው የማውቀው እና አሁን አንተን ለምደን አሹ አንድ ላይ ያን ሁሉ ጊዜ አሳልፎ ስራም ከሆነ አለ እዚህ አንድ ላይ መስራት እንችላለን። ይህን ያህል እንደዚህ ውሳኔ የሚያስወስን ነገር የለም እኮ። ይሄ ነገር እሷ ጋርም ባይደርስ አሪፍ ነው።
ልክ ነው። እኔም ባይደርስና ባሌ በቃ እዚህ ከእናንተ ጋር በጣም ደስተኛ ነኝ። ገብቶሃል አይደል? በጣም ደስ የሚል ኑሮ እየኖርኩ ነው። በቃ ደስ ብሎኛል። ግን ስራ ደግሞ መስራት አለብን
እና አሹ አሁን እዚህ እየሰራን አይደለም?
እንሰራለን አሹ፣ አንድ አመት ሙሉ አንተ
ዳጊ ግን በቃ መሄድ ግዴታ ነው። አሁን ወጥቻለሁ። ከዚህ መመለስ ወደ አልፈልግም።
መለሳለህ።
አልመለስም ዳጊ፣ የምር በቃ ሄጄ
እኛ እንቀር፣ እኛም አለ እኛን አታስብ፣ ግን ለእሷ መጨነቅ አለብን። የእውነት ለመናገር
በቃ እኮ አሁን ቆርጫለሁ። መኪናም እየጠበቀኝ ነው። አሁን የእሷን መምጣት ብቻ ነው የምጠብቀው። እናንተ ደግሞ እንደዚህ መሆን የለባችሁም። እሷ
እሺ እንዴት እንዴ ቀላል ነው እንዴ?
እሷን ነው ማረጋጋት ያለባችሁ። ይቴ
አይደለም አሹ፣ እሷ ብቻ እኛም እዚህ ጋር ባይዜ በጣም ነው የምንጎዳው። አንተ ስራም ከሆነ እኮ እዚሁ የምናገኘውንም ሰርተን ተደጋግፈን ከፈጣሪ ካለ የተሻለ ቦታ እንደርሳለን። አሁን አንተ ይህን ያህል ውሳኔ ያስወስኖ ሊሂድ አንድ አመት ቀላል ነው እንዴ?
ይቴ እኔ አሁን እንዳሰብኩት እየሆነልኝ አይደለም። ስራውም በቃ እኔ እንደታሰበልኝ እየሄደ አይደለም። በቃ ግን ደስተኛማ ደስተኛ፣ ነገር ግን እኔ ስራው እንዳሰብኩት እየሆነ አይደለም። ወደ ሀገሬ ተመልሼ የተሻለ ስራ ለአንድ አመት ያህል ሰርቼ ብመለስ ይሻላል። ገብቷችኋል አይደል? እናንተ አሁን እንደዚህ ስትሆኑ እሷም ደግሞ መታ በጣም ሊከፋት ነው ያለውና በእናታችሁ እንደዚህ አትሁኑ።
እሺ ይደብራል።
እንደዚህ አትሁኑ። የምር አሁን እሷ እየመጣች ነው፣ ደርሳለች።
ያስጠላል።
በተቻላችሁ አቅም እሷ ማበረታታት ነው ያለባችሁ። ገብቶሃል አይደል? በቃ ከዚህ 5 አመቱን በጣም በቃ የሚያስጠላ
በጣም እያቀለልከው ነው። 5 አመት ማለት ምን ያህል ጊዜ እንዳሳለፍ ታውቃለህ አንተ አይደል?
እኮ የሚያስጠላ
በመሀል ላይ እሷ ከመጣች ወዲህ የተለወጠ ህይወት አለ። እንደዛ ደስተኛ የነበረች አንተም በቃ ደስታ በደስታ ሆነ። አሁን በመሀል ደስታ አልፈልግም ስራ ብለህ አንተ ስራ እዚህ አንለወጥም። አሁን እሷ በመሀል አንተ ትጎዳለህ፣ እሷ ትጎዳለች። መሀል ቤት እኛም እንጨነቃለን። ኧረ ሰርተህ ልትመጣ ትችላለህ እኮ ግን እዚህ ስራ የለም እንዳይሹ አንተ
አለ ግን መሄድ ግዴታዬ ነው። ግዴታ ስለሆነብኝ ነው የወጣሁት። በቃ ገብቷችኋል አይደል? እኔ እንደዚህ ነው እንደዚህ ነው ብዬ ያለውን ነገር እዛ ስሄድ አስረዳችኋለሁ። አሁን ግን ዳጊ መሄድ ግዴታዬ ስለሆነ ሸኙኝ። በቃ ደስ እያላችሁ እንድትሸኙኝ ነው የምፈልገው። በቃ እኔ አሁን ወጥቻለሁ እና እመለሳለሁ። መመለሴ አይቀርም እና በእናታችሁ እናንተ እንደዚህ አትሁኑ። በጣም እየከፋኝ ነው የምሄደው። መሄድ አልፈልግም ግን በቃ እስቲ አሁን ሊዱ ስትመጣ አንድ ላይ ሆነን በቃ ትሸኙኛላችሁ። በቃ ዳጊ አታልቅስ አንተ ምንም በቃ ምንም ማድረግ አይቻልም። እኔ ሄጄ መምጣቴ አይቀርም። እመጣለሁ፣ እመለሳለሁ። ደግሞ እስክመለስ ድረስ ተንከባከቡልኝ፣ እሷን በጣም ተንከባከቡልኝ። በጣም ነው የምወዳት። እንደምወዳት ደግሞ ሁሌም ንገሩልኝ። ሁሌም ደግሞ ማለት ነው ሁሌም ለሷ ብዬ ነው አሁንም የምሄደውም ለሷ ብዬ ነው እና እመለሳለሁ። ጠብቋት።
እሺ አላውቅም። ሀሳብን ላስቀይር ከማታ ጀምሮ በጣም እያወራን ነበረ። ሁሉም ቤት ውስጥ ምናምን በተቻላቸው አቅም እዚህ ብትሰራ ተብላ አንተ ምን እንዳስወሰነ አላውቅም። እኔ ውስጥ ውስጥ ምን እንዳለ አላውቅም። ግን ቢያንስ እኮ ስራ አይደል እንዴ? ስራ እኛ ገና ወጣቶች ነን። ኧረ ምንም ሰርተን እኮ እንትን
ለእሷ የሆነ ዘኔታ የለም። እኛን እንኳን አታስብም። ይሁን ግን እሷ እንደዚህ አንተ ላይ እንደዚህ የሆነች እንድታዝን ነው እንድትሰቃይ ነው
ወይ አላማከርካት።
በቃ ምንም ማድረግ አልችልም። እኔ ድንገት ነው በቃ የምሄደው፣ እኔም ድንገት ነው የምወጣውና በቃ ምንም ማድረግ አልችልም። ያለውን ነገር እስቲ ነግሬያት እሷ ምን እንደምትል እንሰማለን። ግን በተቻለ አቅም እናንተ እሷን ትሪት ለማድረግ ሞክሩ። በጣም ሊሰማት እንደሚችል አውቃለሁ። ግን በቃ ቅርብ ነው ያለሁት፣ እመለሳለሁ። ግን የግዴታ መሄድ አለብኝ ለስራ።
አትሂድ አሹ፣ አትሂድ።
ድንገት ነው
በቃ በቃ ተው አንተ እዚህ አብረን እንሰራ።
መሄዴ አይቀርም ዳጊ፣ ግዴታ ነው። እሄዳለሁ እኔ መሄዴ አይቀርም እና እሷ እየመጣች ስለሆነ ውድ ቤተሰቦቻችን እሷ ስትመጣ ያለውን ነገር የእሷ ስሜት የእሷ ሁኔታ ምን ይመስላል? በጣም ከባድ ነው። እኔ በጣም ውስጤ እያዘነ ነው። መሄድ አልፈልግም ግን
እሷ ስትመጣ ያለውን ነገር
በጣም ከፍቶኛል፣ ደብሮኛል። ምን ማድረግ እንዳለብኝ አላቅም፣ እንዴት እንደማስረዳትም አላቅም።
እሺ አንተ መጣች።
መጣች አይደል?
እሷም አሁን ከባድ ውስጥ እኛ እንደ ከፋን እሷ ምን እንደምትሆን አንተ እንደ ወንድ ልጅ ሆነህ አስረዳ።
ምን እንደምላት ነው
አታልቅስ፣ እሺ በስርዓት አስረዳ። አታልቅስ። እንዲሆን
ምንም አልሆንኩም። ደህና ነሽ?
አለሁ። የለም የለም።
የትም
የትም ማለት
በቃ እኔ ልሄድ ነው።
የት?
ኢቴ ንገራት።
ችግር አለ? ምንድን ነው?
አላውቅም። በቃ ሌሎ አውራን ምናምን ነገር ሌላ ሀገር ያለ ነው።
የት ሀገር? ለምንድን ነው የምትሄደው? ምን ትሰራለህ ሌላ ሀገር?
አይ በቃ ሊዱ ምን ብዬ እንደምነግርሽ አላውቅም።
ደግሞ አይንም ነው።
ምንም አልሆንኩም።
ምንም አልሆንኩም። አልቅሰህ ነው?
አይ በቃ ምንድን ነው ታውቂያለሽ፣ በነበረን ጊዜ በጣም ደስተኛ ነኝ። ከዛ ጊዜ በኋላ አግኝቼሽ በጣም ደስ ብሎኛል።
ምን እያልክ ነው?
እና አሁን ስራ አግኝቼ አገር ቤት ተደውሎልኝ እና ተብዬ ልሄድ የቀለድኩ አይደለም፣ የምሬ ነው።
የምን ስራ ነው? የቀለድክ ነው? እንዴ ስራ እዚህ እየሰራ ነው እንዴ?
ስራ እየሰራ ነው፣ ግን የተሻለ ስራ ያስፈልገናል። እና
ምንድን ነው የተሻለ ስራ? እዚሁ ታዲያ እዚሁ ሌላ ስራ መስራት አንችልም?
እንችላለን። ስራም እየሰራን ነው፣ ግን ይሄ ስራ አሁን በቃ እኔ እንዳሰብኩት እየሄደልኝ አይደለም። እና የተሻለ ስራ ለአንድ አመት ያህል ሰርቼ እመለሳለሁ።
አንድ አመት?
አዎ።
አንተ የምርህን ነው?
የምሬን ነው።
ስለምን አንድ አመት ነው የምታወራው?
በቃ ሊዱ ራስሽን ጠብቂ።
አይ ያሹ ምን አይነት ቀልድ ነው? ቀልድ prank ምናምን ከሆነ እኔ ደስ አይለኝም።
የምሬን ነው። Prank ም አይደለም፣ መኪናም እየጠበቀኝ ነው።
ምን ማለት ነው ሲጀመር ይዘህ መኪና ምናምን ምንድን ነው? የምርህን ነው?
ኢቴ በቃ ተንከባከባት።
አይደለም፣ ምንድን ነው ተንከባከባት የምትለው? ምን ማለት ነው?
በቃ ሊዱ ተረጋጊ። አንቺ አይደለም እመለሳለሁ።
አሹ ምን ሆነህ ነው? በመድኃኒዓለም
ራስሽን ጠብቂ።
ምንድን ነው ራስሽን ጠብቂ? እየቀለድክብኝ ነው።
እየቀለድኩ አይደለም።
Prank ነው? እሺ ንገረኝ።
አይደለም፣ prank አይደለም። በቃ መሄድ አለብኝ፣ መሄድ አለብኝ።
የምሩ ነው?
ሊዱ አልሰማለን እኮ።
ምን ማለት ነው? ቆይ እዚህ እየሰራን አይደል እንዴ? ለምንድን ነው እሄዳለሁ
አልኩት እኮ እዚህ እንሰራለን፣ እሷም አለች ትደግፋለች ያልኩት እሱ አይ በቃ የስራ ይሆነልን
የተሻለ ስራ መስራት አለብን።
ማን ቀልድ
ቀልድ አይደለም። የተሻለ ስራ መስራት አለብን። በቃ እኔ አንድ አመት
ምንድን ነው የተሻለ ስራ? እኛ እዚህ ሆነን መስራት አንችልም እንዴ?
እንችላለን፣ በቃ እንችላለን።
እና ምንችል ከሆነ ለምንድን ነው የምትሄደው? ይሄን ያክል ስራ ምናምን በእናትህ አሹ በማርያም እንደዚህ አይነት ነገር ነው ደስ አይለኝም።
አይደለም በቃ አሁን አንቺ ኢቴ በእናትህ ያዘ
ኢቴ እየቀለዳችሁ ነው። በእናታችሁ
ምን ልበላት? እሺ እኮ ልክ እኮ ናት።
በቃ እኔ መሄድ ግዴታዬ ነው፣ መሄድ አለብኝ። መኪናም እየጠበቀኝ ነው።
እስቲ አይተህ እንኳን እሺ በለን።
ምንም እሺ አልላችሁም።
ምንድነው አንድ አመት እኮ ነው እያልከኝ ያለው ምን ማለት ነው? አንድ አመት ማለት እኮ በጣም ከባድ ነገር ነው።
ከባድ ነገር ነው፣ ይገባኛል።
እና ከ5 አመት በኋላ መተህ ድጋሚ አንድ አመት ልሄድ ነው ትለኛለህ?
ምን ላድርግሽ? የተሻለ ስራ መስራት አለብኝ። የተሻለ ስራ ሰርቼ እመለሳለሁ። ራስሽን ጠብቂ። እንደዚህ መሆን የለብሽም።
አትበለኝ፣ እንደሱ አትበለኝ። አሹ ምን ሆነህ ነው? በመድኃኒዓለም
በቃ ተረጋጊ። እንደዚህ መሆን የለብሽም ማለት
እንዴት ምን ማለት ነው? እንደዚህ መሆን የለብሽም። እየቀለድክ ነው፣ እየቀለድክ ነው በለኝ። በቃ
እየቀለድኩ አይደለም፣ እየቀለድኩ አይደለም። መሄድ አለብኝ።
ምን ማለት ነው መሄድ አለብኝ?
መሄድ አለብኝ በቃ።
እሺ በእናትህ ና ቀልድ፣ የምር እንደነቀ
እየቀለድኩ አይደለም፣ እየቀለድኩ አይደለም። በቃ መሄድ አለብኝ።
ምንድን ነው? እሺ ምን ለመስራት ነው የምትሄደው? ከኔ ውጭ እንዴት ነው
የተሻለ ስራ አለ፣ የተሻለ ስራ አለ።
ልትሄድ የምታስበው?
ድጋሚ ትቼሽ ልሄድ እኮ አይደለም። አስባለሁ እኮ አንቺ።
እና ምን አስበህ ነው?
በቃ መሄድ ግዴታ ነው።
በእናትህ
ብዬ ልንገረው ሊዱ አልሰማለኝ እኮ።
ምንድን ነው የሚለው? እየቀለደ እኔ ሲጀመር
እየቀለድኩ አይደለም ሊዱ፣ ምን አይደለም፣ ምን ብዬ እንደማስረዳት እኔ ግራ ገብቶኛል። በቃ እኔ ምን እንደማደርግ አላውቅም። እኔ በቃ ራስሽን ጠብቂ፣ እመለሳለሁ። ችግር የለውም፣ ችግር የለውም፣ እመለሳለሁ። አታልቅሺ፣ አታልቅሺ።
ቀልድ በቃ እንደ ቀልድ ደስ አይለኝም።
ቀልዴን አይደለም፣ በቃ ግዴታ መሄድ አለብኝ።
ለምንድን ነው እሺ የምትሄደው? ምን ትሰራለህ?
የተሻለ ስራ መስራት አለብኝ።
ምንድን ነው የተሻለ ስራ? እዚህ ሆነን አንድ ላይ መስራት አንችልም?
በቃ እኔ ይሄ አሁን እየሰራን ያለነው ስራ እኔ እንዳሰብኩት
እንደገና ይችላል እኔን ጥሎ መሄድ
አስችለኝም ግን እሺ ምን ላድርግ?
እንዴት ምን ላድርግ? በቃ ተውና እዚህ ምን ማለት ነው አልችልም?
አልችልም። በቃ
አሹ ማርያም ለምን? እሺ ለምን ስራ ከሆነ እዚህም አለ።
ይቴ በእናትህ ያዛት
እና ልብ መጨከን የከበደ እንዴት ነው ጥላት የምትሄደው? በእናትህ
እንዴት ነው 5 ዓመት ሙሉ ጥላኝ ሄደህ አሁን ድጋሚ ጥዬሽ እሄዳለሁ የምትለኝ?
በቃ ምንም ማድረግ
እሷም እንዲሆና ቤተሰቡም እኛም ተጨንቀን እሺ እንዴት ነው እሺ በእናትህ በእናትህ
ምንም ማድረግ አልችልም። ያዟት አይደለም ምንም ማድረግ አልችልም። ተረጋጊ አንቺ በቃ ተረጋጊ፣ ራስሽን ጠብቂ።
እንደዋወላለን። ቢያንስ እሺ እሷ እሺ እኛን ትሆን እሺ እንዲህ ያለቀሰችው እንኳን አሹ በእናትህ
ምን ላድርግ? እሺ ምን ግዴታ አለብኝ። በቃ ምንም ማድረግ አልችልም።
አሹ አንድ አመት ቀላል
ምንድነው ግዴታው? ከኔ የሚበልጥ ነገር አለብህ?
የለም፣ ግን መስራት አለብን።
በቃ እዚህ ሆነን እንሰራለን አንድ ላይ
እኮ ይሄ አሁን የምንሰራው ስራ እኔ እንዳሰብኩት እየሄደልን አይደለም።
የሚያኖረን ስራ እኮ የቀረ ይቅርታ ለኔ
የሚያኖረን ስራ እኮ አይደለም። የሚያኖረን ነገር የተሻለ ህይወት መኖር እኮ መቻል አለብን አይደል እንዴ?
የግድ መሆን አለበት። ምን ማለት ነው?
በቃ መኪናውም ስለቆየ እኔ ሄጃለሁ።
የለንገረው እሺ ሊሉ
ምንም ማድረግ አልችልም። ምንም ማድረግ አልችልም። የምር አይደለም። በቃ እኔ
ቢያንስ በእናትህ እሺ በላት እንዲህ ያለቀሰች
ምን ላድርግሽ? ነግሬያችኋለሁ አይደለም እንዴ? በቃ
እሺ ድጋሚ ጥላኝ ልትሄድ ነው?
በቃ ምንም ማድረግ አልችልም። ያዛል በቃ ምንም ማድረግ አልችልም። እኔ መሄድ አለብኝ፣ መሄድ አለብኝ።
እሱ ወስኗል። በቃ
አይደለም ምን ማለት ነው? ወስኗል።
ምን ላድርግ? ምን ላድርግ? እሺ ምን ላድርግ?
በቃ ጥላኝ አትሂድ።
እሺ እመለሳለሁ፣ እመለሳለሁ። እንሰራለን እኮ እንሰራለን እኮ። እሺ ምን ላድርግ? እኔ መሄድ እኮ አልፈልግም፣ ግን በቃ አይዞሽ፣ ራስሽን ጠብቂ። ያዛት፣ እመለሳለሁ፣ እመለሳለሁ። ያዛት።
ወስኗል። በቃ አሹ ግን በእናትህ እኛ እኮ ለእሱ ሀሳብ እንዲቀይር
አልቻለም። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። ተወስን ስትይ።